ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። የምሽቱ ዜናችን ነው ተጀመረ። እንደተለመደው አበይት ነጥቦችን አስቀድመን እናስታውቃችሁ። ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል ድንገተኛ ጉብኝት አድርገዋል። ጠቅላይ ሚኒስትሩ በሶማሌ ክልል የተገኙበት ምክንያታቸው ምንድን ነው? ዜናችን ይመለከተዋል። በጎጃም የሚንቀሳቀሱ የፋኖ ኃይሎች ከሰሞኑ ለመንግስት እጅ ሰጡ የተባሉ የፋኖ ኃይሎችን በተመለከተ ምላሽ ሰጥተዋል። በዜናችን እናጋራችኋለን። የትግራይ ክልል ህገወጥ የማዕድን ማውጣት እንቅስቃሴ ሙሉ በሙሉ እንዲቆም በክልሉ የተለያዩ መንግስት ከፍተኛ ባለስልጣናት ጠይቋል። ከዚህ ባለፈም የክልሉ ጊዜያዊ አስተዳደር በይፋ ክልክል አስቀምጠዋል። የመንግስት ኃይሎች ጋር እኩል እየተገዳደሩ የሚገኙት ህገወጥ የማዕድን አውጪዎችና የታጠቁት ኃይሎች ጉዳይም ትኩረታችን ነው። ከዚህ ባለፈ ከሰሞኑ በርካታ የመሬት መንቀጥቀጦች ሲያስተናግድ በነበረው አዋሽ ፈንታሌ ዛሬ የተከሰተውን የእሳተ ገሞራ ክስተትን የተመለከተ መረጃዎችን አካተናል። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚው ጉዳያችን እናምራችሁ። ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል ድንገተኛ ጉብኝት አካሂደዋል። ጠቅላይ ሚኒስትሩ በሶማሌ ክልል ጎዴ ከተማ ነው ዛሬ በድንገት የተገኙት። ጠቅላይ ሚኒስትሩ በሸበሌ ዞን ጎዴ ከተማ ኡጋዝ ሚራድ ሌሊ አየር ማረፊያ ሲደርሱ የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፋ መሐመድ፣ የተለያዩ የክልል አመራሮችና የክልሉ የሀገር ሽማግሌዎች ደማቅ አቀባበል አድርገውላቸዋል። የጠቅላይ ሚኒስትሩ የሶማሌ ክልል ጉዞ ዋነኛ ዓላማ የጎዴ መስኖ ልማት ፕሮጀክት ምርቃት ላይ ለመገኘት ነው። የመስኖ ቆላማ አካባቢዎች ሚኒስትሩ ዶክተር አብርሃም በላይ የጎዴ መስኖ ልማት ፕሮጀክት ምርቃት ላይ በመገኘታቸውና ተግባር ወደ ዘላቂ ባህል እንዲያድግ ለሰጡት አመራርና ከፍተኛ ትኩረት ምስጋና ይገባቸዋል ብለዋል። ሚኒስትሩ አክለውም ይህ የስኬት ጅምር ለምግብ ሉዓላዊነት ሰፊ ትልማችን አይነተኛ ስንቅ ነው ብለዋል። ከዚህ ባለፈ ግን ጠቅላይ ሚኒስትሩ ከሰሞኑ የኢትዮጵያ የምስራቁ ክፍል የግዛት አንድነትና ሉዓላዊነት ተጥሷል በሚል በከፍተኛ የመንግስት ባለስልጣናት እንደዚሁም የጸጥታ መሪዎች አማካኝነት የተገለጸውን ሰሞነኛ ክስተትም ሊወያዩበት እንደሚችሉ የመረጃ ምንጮች ጠቁመዋል። ከሰሞኑ ከሶማሊላንድ ተነስተው የኢትዮጵያን ድንበር በማቋረጥ በስፍራው ለበርካታ የፖሊስ ኃይሎች እንደዚሁም የሶማሊያ ክልል የጸጥታ ኃይሎች ህልፈተ ህይወት ምክንያት የሆነ ጥቃት መፈጸሙ ይታወሳል። ይህንን ጥቃት በተመለከተ የኢትዮጵያ የጸጥታ ኃይል አመራሮች ከሶማሌላንድ ተነስተው የኢትዮጵያን ግዛት አቆራርጦ ጥቃት የፈጸመው እስካሁን ድረስም ስውር እጅ በሚል ማንነቱ በግልጽ ያልታወቀውን ኃይል በተመለከተ የኢትዮጵያን የግዛት አንድነት በግልጽ የመጣስ ትንኮሳ ነው ሲሉ ገልጸውት ነበር። ከዚህ ባለፈ በሞቃዲሾ በትናንትናው ዕለት የኢትዮጵያ መከላከያ ሚኒስትር ከሶማሊያ አቻቸው ጋር በቀጣዩ የሶማሌ የሰላም ማስከበር የሽግግር ተልዕኮ ላይ ስለሚኖረው ሚና የጋራ ስምምነት ለመድረሳቸው የሚታወቅ ነው። በአፍሪካ ቀንድ እንደዚሁም በኢትዮጵያ ምስራቃዊ ክፍል እንደነዚህ አይነት አዳዲስ ክስተቶች እየተፈጠሩ ባሉበት ጊዜ ጠቅላይ ሚኒስትሩ ወደ ሶማሌ ክልል ጎዴ ከተማ ዛሬ መጓዛቸውን ሰምተናል። ዜናችን እንደቀጠለ ይገኛል። የፋኖ ኃይሎች ከሰሞኑ ለመንግስት እጅ ሰጡ፣ መንግስት ያቀረበውን ሰላም ጥሪ ተቀበሉ ስለተባሉ የታጣቂ ኃይሎች ጉዳይ ምላሽ ሰጥተዋል። በአማራ ክልል በተለያዩ አካባቢዎች የሚገኙ የታጠቁ ኃይሎች ካለፈው ሳምንት ጀምሮ ለመንግስት እጅ እየሰጡ እንደሆነ የአማራ ክልል መንግስት እየገለጸ ነው። ቀደም ሲል በክልሉ አዊ ብሔረሰብ አስተዳደር ነፍጥ አንስተው መንግስትን ሲወጉ ከነበሩ ታጣቂዎች መካከል የመንግስትን የሰላም ጥሪ ተቀብለዋል የተባሉ ኃይሎች ከነመሳሪያቸው ወደ መንግስት ሲገቡ የሚያሳዩ ተንቀሳቃሽ ምስሎችን መንግስት የሚቆጣጠራቸው መገናኛ ብዙኃን በተከታታይ ቀናት ሲያሳዩ ሰንብተዋል። የመንግስትን የሰላም ጥሪ ተቀብለው በሁሉም የአማራ ክልል አካባቢዎች ባለፉት ጥቂት ሳምንታት ከ4000 በላይ ታጣቂዎች ወደ መንግስት መግባታቸውን የክልሉ ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ለብሔራዊ ቴሌቪዥን ጣቢያ ከሰሞኑ ተናግረዋል። ዶክተር ደሳለኝ ሲናገሩ በዚህ ሰሞን ከአዊ በተጨማሪ በሌሎችም የክልሉ ቀጠናዎች 4038 የሚሆኑ የታጠቁ ኃይሎች ይብቃ ብሎ ወደ ሰላም መምጣት ጨዋነት ነው፣ ይቅርታ ከምንም በላይ ለሰው ልጆች በጣም ትልቁ የሰውነት መገለጫችን መሰረታዊ ጉዳይ ነው ሲሉ ተናግረው ነበር። በሰላማዊ መንገድ ወደ መንግስት የገቡ ታጣቂዎች በማዕከላዊ ጎንደር ዞን ስራባ ወደ ተባለ የታድሶ ማዕከል መግባታቸውን ደግሞ የቢሮ ምክትል ኃላፊ አቶ በሪሁን መንግስቱ መናገራቸውንም የመንግስት ሚዲያዎች ዘግበዋል። አቶ በሪሁን ታጣቂዎቹ ወደ ማህበረሰቡ እንዲቀላቀሉ መንግስት ሁኔታዎችን እንደሚያመቻችም ገልጸዋል። ወደ ህብረተሰቡ ሲቀላቀሉ በዘላቂነት ህይወታቸውን እንዴት መምራት መቻል እንዳለባቸው መሰረታዊ ጉዳይ ይሆናል ማለት ነው። ከዚያ በኋላ የክልሉ መንግስት ከህዝቡ ጋር በመሆን እነዚህ ልጆች የተደረገውን የሰላም ጥሪ ተቀብለው ከመጡ ለእነሱ የሚፈለገውን ሁሉ የማድረግ ኃላፊነት አለብን ብለዋል። በተቃራኒው የአማራ ፋኖ በጎጃም አንድም የፋኖ ታጣቂ ለመንግስት እጅ አልሰጠም ብለዋል። እጅ ሰጡ የተባሉት አካላት አንድም የድርጅቱ አባላት አይደሉም፣ አሊያም መንግስት ራሱ ያደራጃቸው አካላት ናቸው ሲልም አስተባብለዋል። የአማራ ፋኖ በጎጃም የህዝብ ግንኙነት መምሪያ ምክትል ኃላፊ አቶ ዮሐንስ አለማየሁ በአዊ ብሔረሰብ አስተዳደር አካባቢ እጅ ሰጡ ስለተባሉ ታጣቂዎች ተጠይቆ ለዶይቼ ቬለ የሰጠው ምላሽ ተከታዩ ነው። አገው ሸንጎ የነበሩ ኑ ወደዚህ ከኛ ጋር እንታገል አብረን ወገንን ተብለው ተለምነው እምቢ ብለው በፋኖ ስም እየነገዱ አስቸግረው የነበሩ ሲሆን ፋኖ በእነርሱ ላይ እርምጃ ሊወስድ እንቅስቃሴ ሲጀምር ከዚያ ለማምለጥ ያደረጉት እንቅስቃሴ ነው ብለዋል። ድሮንም የመንግስትን ተልዕኮ ይዘው ሲሰሩ የነበሩ በመሆናቸው እንደዚህ አይነት ክስተት ሲፈጠር ነው ወደ መንግስት የገቡት ብለዋል። የአማራ ፋኖ በጎጃም የህዝብ ግንኙነት መምሪያ ምክትል ኃላፊ ዮሐንስ አለማየሁ ሲቀጥል አገው ሸንጎ ብሎ የጠራቸው የታጠቁ ኃይሎች አባላት ወደ መንግስት ገብተዋል። ነገር ግን ከመጀመሪያውም ከፋኖ ጋር አልነበሩም፣ የፋኖ ግን አይደሉም፣ እያስመሰሉ የሚኖሩ ስለነበሩ ፋኖ አልነበሩም ብለዋል። በሌሎች አካባቢዎችም ቢሆን ለመንግስት እጅ ሰጡ የተባሉ አካላት መንግስት ራሱ ያደራጃቸው ኃይሎች እንጂ የፋኖ ታጣቂዎችን አይወክሉም ሲል አብራርተዋል። በመቀጠልም ፋኖ የሚመስል ነገር እንውለድ ብለው ስራ አጥተው ነበረ። ለእነርሱ የሚታዘዘው ይኸው እጅ ሰጥ የተባለው የፋኖ ኃይል ነው የሚያታልሉበትም ብለዋል። የፋኖ አስመስለው military ያልሆነ ሰው ፎቶ ሊያነሱ ይችላል።
ስላሉ እንደዚህ አይነት ስራ ነው ለመስራት የተሞከረው። በየመንገዱ እያስቆመ የሚዘርፍ አካል አለ። እነዚህን ፋኖ እያስመሰሉ ይዘርፋሉ፣ ህዝቡን ያስደበድባሉ፣ መኪና ያስቃጥላሉ። ስለዚህ ራሳቸው የወለዱት የራሳቸው አካል እንጂ ፋኖ በፍጹም እንደዚህ የሚያደርግ ሞራልም ሆነ ስራም የለንም ሲል ምላሽ መስጠቱን የጀርመን ድምፅ ዘገባ ያሳያል። በአማራ ክልል የሚካሄደው ጦርነት በሰላማዊ መንገድ እንዲቋጭ መንግስት ተደጋጋሚ ጥሪ አደርጋለሁ ቢልም ከታጣቂዎች በኩል እስካሁን ይፋ የሆነ ምላሽ አልተሰማም። የክልሉ ልዩ ኃይል እንደገና ለማደራጀት በሚል ሰበብ በአማራ ክልል የተቀሰቀሰው አለመግባባትና ጦርነት ከተጀመረ ከአንድ ዓመት በላይ አልፎታል። የምሽቱ ዜናችን እንደቀጠለ ይገኛል። በትግራይ ክልል ወርቅ ለማውጣት ሲባል ያልተፈቀዱና ማህበረሰብ ላይ ጉዳት የሚያስከትሉ ኬሚካሎችን የሚጠቀሙ አካላት ከድርጊታቸው እንዲቆጠቡ የክልሉ የመሬትና የማዕድን ቢሮ አሳስበዋል። የቢሮው የህዝብ ግንኙነት ዳይሬክተር አቶ ፍስሐ ግርማይ በክልሉ የነበረው ጦርነት የማዕድን ዘርፉ ላይ ህገወጥ ተግባር እንዲስፋፋ ማድረጉን ለመገናኛ ብዙሃን ተናግረዋል። በዚህም ህገወጥ ማዕድን አውጪዎች ወርቅ ለማውጣት ያልተፈቀዱ ኬሚካሎችን ሲጠቀሙ ቆይተዋል ባይ ናቸው። ይህም በክልሉ ወንዝ፣ የእንስሳት ሀብት እንደዚሁም በማህበረሰቡ ላይ ከፍተኛ ጉዳት እያደረሰ እንደሚገኝ የገለጹት አቶ ፍስሐ በክልሉ በህገወጥ መንገድ የማዕድን ንግድ ላይ የሚሳተፉና ህዝቡ ላይ ጉዳት የሚያደርሱ ኬሚካሎችን የሚጠቀሙ የማዕድን አውጪዎች ከድርጊታቸው እንዲቆጠቡም አሳስበዋል። ይህንን ለመፍታት የቁጥጥር መመሪያ ተግባራዊ እያደረገ እንደሚገኝ፣ ከዚህም ተጠያቂነትን የማስፈንና ህገወጥ ማዕድን አውጪዎችን ለህግ የማቅረብ ስራ እየተሰራ እንደሚገኝ ነው የጠቆሙት። በማከልም በቀጣይ ለማዕድን አውጪዎች የሚሰጠው ፈቃድም ይቆማል ባይ ናቸው። በማዕድን ዘርፉ ህግ ያልሆኑትን ወደ ህጋዊ ስርዓት የማስገባት ስራ እየተሰራ ሲሆን በዚህም በ30 ማህበራት የታቀፉ ወጣቶች በህጋዊ መንገድ እንዲንቀሳቀሱ ተደርጓል ነው የተባለው። ለእነዚህም ህጋዊ ፈቃድ የመስሪያ ቦታና ሌሎች ድጋፍ ተደርጎላቸው ወደ ስራ ገብተዋል ብለዋል። ይህ እንቅስቃሴ በክልሉ የማዕድን ሀብት ላይ ሲታይ የነበረውን ህገወጥ ተግባር እንዲቀንስ እንደዚሁም ወደ ብሔራዊ ባንክ የሚገባው የወርቅ ክምችት እንዲጨምር አድርጓልም ብለዋል። በትግራይ ክልል ህገወጥ የማዕድናትን ማውጣትና ዝውውር ተግባራት መስፋፋቱን የክልሉ አስተዳደርን ጨምሮ የክልሉ ተቃዋሚ የፖለቲካ ፓርቲዎች መግለጻቸው የሚታወስ ነው። ከዚህ ቀደም አረና ትግራይ ለሉዓላዊነትና ዴሞክራሲ ፓርቲ በህገወጥ የወርቅ፣ ኦፓል፣ ሳፋየርና ሌሎች የማዕድን ምዝበራ ላይ የመንግስት ባለስልጣናት ተሳትፏል ሲል መወንጀሉ የቅርብ ጊዜ ትዝታ ነው። ከሰሞኑ በርካታ የመሬት መንቀጥቀጥ ሲያስተናግድ በነበረው አዋሽ ፈንታሌ እሳተ ገሞራ መከሰቱን የኢትዮጵያ ጂኦሎጂካል ተቋም አስታውቋል። ተቋሙ በፌስቡክ ገጹ ያጋራው ተንቀሳቃሽ ምስል ከአካባቢው ጭስ ከመሬቱ ተፈንቅሎ ሲወጣ ያሳያል። እሳተ ገሞራው በአዋሽ ፈንታሌ ዶፋን የሚባል ተራራ ስለመከሰቱም ተቋሙ አስታውሰዋል። አዋሽ ፈንታሌ ባለፉት ሳምንታት በተደጋጋሚ በርካታ የመሬት መንቀጥቀጦች ሲያስተናግድ ቆይተዋል። እሳተ ገሞራውን ተከትሎ በአካባቢው ነዋሪዎች ላይ ጉዳት እንዳይደርስ ጥንቃቄ እየተደረገ መሆኑን የአፋር ክልል ባለስልጣናት ለሀገር ውስጥ መገናኛ ብዙኃን ተናግረዋል። ባለስልጣኑ እንደሚሉት በስፍራ የሚገኙ ነዋሪዎች ወደ ጊዜያዊ መጠለያ እየገቡ ነው። ሮይተርስ የዜና ወኪል እንደዘገበው ደግሞ በሰሜን ምስራቅ ኢትዮጵያ እሳተ ገሞራ የተከሰተው በዛሬው ዕለት እኩለ ቀን አካባቢ ነው። በስፍራው አሁንም የመሬት መንቀጥቀጡ እንደቀጠለ የሚናገሩት ባለስልጣናት ንዝረቱ ከፍ ያለ መሆኑን አስታውቀዋል። አሁናዊ የመሬት መንቀጥቀጥ መረጃዎችን የሚያቀርበው የአሜሪካ መንግስት የጂኦሎጂ ሰርቬይ ድረገጽ በትናንትናው ዕለት ሌሊት በአዋሽ ፈንታሌ፣ መተሃራና በደብረ ሲና አካባቢ በተደጋጋሚ የመሬት መንቀጥቀጦች እንደነበሩ ጠቁመዋል። ቮልካኖ ዲስከቨሪ የተባለው ድረገጽ ከሀገር ውስጥ መገናኛ ብዙኃን ያገኘውን ተንቀሳቃሽ ምስል ዋቢ አድርጎ ዶፋን ተራራ አካባቢ ጋዝ፣ ድንጋይና ጭቃ የተፋ እሳተ ገሞራ እንደነበር ዘግበዋል። ስፍራው ከሰሞኑ በተደጋጋሚ የመሬት መንቀጥቀጥ የሚከሰትበት ቦታ መሆኑን አስታውቆ ምናልባትም ተጨማሪ እሳተ ገሞራ ሊከሰት እንደሚችል ጠቋሚ ነው ብሏል። ባሳለፍነው ሰኞ ታህሳስ 2 ቀን በአዋሽ ተፋሰስ አካባቢ በአንድ ቀን 10 የመሬት መንቀጥቀጦች መመዝገባቸው ይታወሳል። በእነዚህ አካባቢዎች ከ2017 አዲስ ዓመት ጀምሮ የመሬት መንቀጥቀጥ ክስተቶች እየተደጋገሙና ንዝረታቸውም እስከ ማዕከላዊ ኢትዮጵያ ድረስ እየተሰማ ይገኛል። የዘርፉ ባለሙያዎች በተለይም ወርሃ መስከረምና ጥቅምት በተደጋጋሚ የመሬት መንቀጥቀጦች ክስተት የነበረባቸው ወራቶች እንደሆኑ ይፋ አድርገዋል። ባሳለፍነው ህዳር ወር ጋብ ብሎ የነበረው ርዕደ መሬቱ ካለፈው ሳምንት ጀምሮ በተደጋጋሚ እየተከሰተ ሲሆን ከእስካሁኑ በሬክተር ስኬል ከፍተኛው ርዕደ መሬት የታየውም ባለፉት ቀናት ነው። የዩኒቨርሲቲ አመራሮች በአካባቢያዊነት የሚመደቡበትን ስርዓት ለማስቆም እየተሰራ ነው ተብሏል። የትምህርት ሚኒስትሩ ብርሃኑ ነጋ ከጋምቤላ ዩኒቨርሲቲ ማህበረሰብ አባላት ጋር ተወያይተዋል። ፕሮፌሰር ብርሃኑ ነጋ በዚህ ወቅት ትምህርት ሚኒስቴር የትምህርት ጥራትን ለማረጋገጥ በርካታ ተግባራትን እያከናወነ መሆኑን አንስተዋል። በተለይም የዩኒቨርሲቲ አመራሮች በአካባቢውና በመንደር የሚመደቡበት ስርዓት መቆም አለበት በሚል በርካታ እርምጃዎች እየተወሰደ ይገኛል ብለዋል። ዩኒቨርሲቲዎች የዓለም አቀፍ እውቀት መማሪያና የማስተማሪያ ተቋማት እንጂ የአንድ አካባቢ ሰዎችን ተቀብለው የሚያስተናግዱ አይደለም ያሉት ሚኒስትሩ አሰራሩ ከዩኒቨርሲቲ መሰረታዊ ተልዕኮ ጋር እንደማይሄድ ጠቁመው አዲስ የሚመደቡና የሚቀየረው የዩኒቨርሲቲ ፕሬዝዳንቶች እንደ መርህ በችሎታና በውድድር ብቻ የመመደብ ስራ እየተሰራ ይገኛል ባይ ናቸው። በዚህም የጋምቤላ ዩኒቨርሲቲን ካለበት መሰረታዊ ችግር ለማላቀቅ የአመራር ለውጥ ከተደረገ በኋላ ተስፋ ሰጪ እንቅስቃሴዎች እየተደረጉ ስለመሆኑም አብራርተዋል። ዩኒቨርሲቲዎች እውቀትና እውነት የሚገበያይባቸው ትክክለኛ የማስተማሪያና የምርምር ተቋማት ሊሆኑ እንደሚገባም አጽንኦት ሰጥተዋል። የዩኒቨርሲቲ ፕሬዝዳንት ዶክተር ድሪባ ኢቲቻ በበኩላቸው አዲስ አመራር ከተመደበ በኋላ ዘርፈ ብዙ ችግሮችን ለመቅረፍ በርካታ ስራዎች እንደተከናወኑ መናገራቸውን የሚኒስቴሩ መረጃ ያሳያል። የምሽቱ ዜናችን አበቃ። ስላደመጣችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።